ሰላም ሰላም ውድ የዘእይታ ቤተሰቦች፣ እንዴት ከረማችሁ? ዛሬም በሌላ ፕሮግራም ተገናኝተናል። የፕሮግራማችን ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ገባ ገባ በሉ። ሀሳብ አስተያየቶቻችሁንም በ comment section ላይ በመጻፍ እንድታደርሱን እንጠይቃለን። ከፕሮግራማችን ጋር መልካም ቆይታ። የመንገድ ላይ የደህንነት መጠበቂያ ማገጃዎች ብዙ ሲሆኑ እንደየአስፈላጊነታቸውና እንደ ጥቅማቸው ይለያያሉ። ከእነዚህም ውስጥ ከዚህ በፊት ስለ bollard እና speed breaker በሰራሁት ቪዲዮ ለማየት ሞክረናል። በዛሬው ፕሮግራማችን ደግሞ ስለ roller barrier ወይም ተሽከርካሪ ማገጃ እንዲሁም መገደቢያ አንድ ፕሮግራም አዘጋጅቻለሁ። አብራችሁን ሁኑ። የደህንነት መጠበቂያ ማገጃዎች አይነትና ጥቅማቸውን ስንመለከት ለከለላ፣ ለጥበቃ፣ ለመለየት፣ ለመክፈል እና መንገዶችን ከእግረኛ መንገድ ለመወሰን እንዲሁም ለማገዝ የእንቅስቃሴና የግጭት ማገጃ መጠበቂያዎችን የምንጠቀማቸውን ጨምሮ ያጠቃልላል። Roller barrier ብዙውን ጊዜ የሚገጠመው በተደጋጋሚ ወቅት አደጋ በሚከሰትበት አካባቢ፣ ተሽከርካሪዎች ለአደጋ የሚጋለጡበት አካባቢ የሚጠቀስ ሲሆን፣ ይህም ተሽከርካሪዎቹን በግጭት ወቅት በማገድ ወደ ነበሩበት ዋና መንገድ በመመለስ ገደል ውስጥ እንዳይገቡና ለሌላ አላስፈላጊ አደጋ እንዳይከሰት በመቀነስ አደጋውን የከፋ እንዳይሆን ያግዛል። ይህ ማገጃ ወይም መሳሪያ ዲዛይን ሲደረግ ተሽከርካሪዎቹ ከቁጥጥር ውጪ በሚሆኑበት ጊዜና ከማገጃው ጋር በሚጋጩበት ጊዜ የሚፈጠረውን ኃይለኛ ጉልበትና አቅም ስቦ በመመለስና በማረጋጋት ሊፈጠር የሚችለውን ከባድ አደጋ ይከላከላል። Roller barriers ለመጀመሪያ ጊዜ የተፈጠረው ኮሪያ በሚገኝ አንድ ኩባንያ ሲሆን ይህም KSI ወይም Korean Safety Innovation ሲሆን ይህም ጥብቅ በሆነና ላላ ባለ መንገድ እንዲሁም ሁኔታ የሚከሰተውን ግጭት ብሎም አደጋ ከሌሎች መሰል ማገጃዎች የተሻለ የመቋቋም አቅም አለው። ይህ የማገጃ ቁስ roller barrier የተሰራው polymer ethylene vinyl acetate ወይም EVA እና proprietary steel guardrail ሲሆን ይህም የፕላስቲክ ሸራ መሰል ቁስና በብረት ግብዓት የተሰራ ሲሆን በአሁኑ ጊዜ በዓለማችን ካሉት መሰል አማራጮች የተሻለ ነው። አብዛኛውም ጊዜ ቢጫ ቀለም ያለውና አንጸባራቂ ነው። በተጨማሪም ይህ መሳሪያ በየትኛውም አይነት የአየር ጸባይ ባሉባቸው ቦታዎች መገጠምና መጠቀም የሚቻል ሲሆን በተደጋጋሚ አደጋ በሚደርስባቸው ቦታዎች ለምሳሌ በመንገድ ማካፈያዎች ላይ፣ ጠመዝማዛ መንገዶች ያሉበት አካባቢ እንዲሁም መታጠፊያ ቦታዎች ላይ፣ በከተማና በገጠር መንገዶች ገደላማና ከፍታ ያሉባቸው ሁኔታዎች እንዲሁም ከባድ መታጠፊያ ያለበት መንገድ ላይ፣ በአደባባይ ዙሪያ በተጨማሪም ሊገጠም ይችላል። ለዛሬ ያዘጋጀሁት ፕሮግራም ይህን ይመስላል። መሰል ፕሮግራሞችን፣ ሀሳቦችን እንዲሁም መረጃዎች እንዲደርሷችሁ subscribe በማድረግ የወደዳችሁትንም ፕሮግራም like በማድረግ share እያደረጋችሁ ከፕሮግራማችን ጋር አብራችሁን ሁኑ።